ኢትዮጵያ ያላትን የውሃ ሀብት በአግባቡ ለመጠቀም በርካታ ስራዎች እየተሰሩ መሆናቸውን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። ዜጎች ከተፈጥሮ አደጋ አንዱ አካል በሆነው ከጎርፍ አደጋ ስጋት የጸዳ ሕይወት ይመሩ ዘንድ በቅድመ ጎርፍ መከላከል ረገድ ተግባር ተኮር ስራዎች እንደሚሰሩም ተናግረዋል።
የውሃ ሀብትን ሊያጋጥሙ የሚችሉ ችግሮችን ካሁኑ ተንብዮ የሚመለከተውን ባለድርሻ አካላት onboard እያመጡ ህብረተሰባችንን ከአደጋ መታደግ ማለት ነው። So ለዛ ሲባል ዛሬ በጠራነው ትልቁ ስራችን በጎርፍ ይሁን ወይ በዝናብ እጥረት በቆላማ አካባቢም በተለያዩ ቦታዎች ላይ ሊያጋጥሙን የሚችሉ ችግሮች ካሉ ያንን ለመለየት ተሞክረዋል። በዛው አግባብ ሰዎችም እየሰሩ ዜጎቻችን ከአደጋ የሚተርፉበትን መንገድ ለማመቻቸት ቅድሚያ እየሰራን ነው የምንገኝ።
የቅድመ ጎርፍ አደጋ መከላከል ዝግጅት መደረጉም ዜጎች ቅድመ ጥንቃቄ ስራዎች ላይ ያተኮሩ እርምጃዎችን በመከተል የአደጋ ተጋላጭነታቸውን እድል በመቀነስም የአንበሳውን ድርሻ እንደሚወጣም ተነስቷል።
በምስራቅ ኢትዮጵያና በደቡብ ምስራቅ አካባቢ ቦረና፣ ሶማሌ ክልል አካባቢ ያሉ ቦታዎች የታዩ ምልክቶች አሉ ማለት ነው። ያን ማስቀመጥ የሚያስፈልገው ምንድን ነው? እዛ አካባቢ ያለው የእኛ ማህበረሰብ አርብቶ አደር ነው። ይሄ ችግር መኖሩን ካወቀ በጊዜ ውሃ ወዳለበት አካባቢ ያላቸውን ከብቶች፣ ግመሎች፣ ፍየሎችንም ማንቀሳቀስ እንዲችሉ ጭምር ይጠቅማል። አንዱ እሱ ነው። ሁለተኛ የመንግስት የሚመለከታቸው ተቋማትም ለዛ መፍትሄ ይሰጡ እንዲችሉ ዘንድ ቅድመ ዝግጅት እንዲያደርጉ ግብዓት ይሆንላቸዋል።
የውሃ ሀብትን በአግባቡ በመጠቀም ለድርቅ ተጋላጭ የሆኑ አካባቢዎችን ከመታደግ አኳያ አይነተ ብዙ ስራዎች መሰራት ያሻል ያሉት ሚኒስትሩም እነዚህን አካባቢዎች ከመደገፍ እንዲሁም ውሃ ሀብትን በአግባቡ ለመጠቀም ያስችል ዘንድ ተግባር ተኮር ስራዎች እየተሰሩ ስለመሆናቸውም ተናግረዋል።
አዋሽ ላይ ከፍተኛ ውሃ እጥረት ሊያጋጥም እንደሚችል በተለይ ቆቃ ላይ ወደ 23.2 ቢሊዮን ሜትር ኪዩብ ሊያንስ ጉድለት ሊያሳይ ስለሚችል እዛ አካባቢ ያለውን የኃይል ስምሪትም ኃይል ላይ የሚጠቀሙበትንም ጭምር እንዲዘጋጁበት ያደርጋል። ሌላ ግድብ ላይ እንዲሰሩ ያግዛቸዋል ማለት ነው። ያን መስራታችን ከሱ አልፎ መስኖ ደግሞ በጣም ይጠቀሙበታል። አዋሽ ላይ መስኖ ላይም ሲጠቀሙ ውሃ ቆጣቢ በሆነ መንገድ ማታ ማታ እያጠጡ ውሃ እንዳይባክን ጥንቃቄ ማድረግ እንዳለባቸው ጭምር ያግዛቸዋል። ይሄ ሁለቱ ትልቁ የትኩረት ስራችን ነው ማለት ነው።
በይበልጥም ኢትዮጵያ ባለችበት ነባራዊ ሁኔታም አሸባሪው የህወሓት ቡድን እያደረሰ ያለውን ኢኮኖሚያዊ ጫና ከመደገፍና በምጣኔ ሀብት ራስን ከማደራጀት ረገድ የውሃ ሀብታችንን በአግባቡ መጠቀም ይኖርብናል ተብሏል።